በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ደቀ መዛሙርት እንዲሁም የአውደ ምስጢር የግዕዝና የቅኔ ጉባኤ ተሳታፊዎች እንደምን አመሻችሁ፣ እንደምን ሰነበታችሁ። አምላካችን እግዚአብሔር ሁላችንንም በሰላም በጤና ጠብቆ ለዚህ ሰዓት ስላደረሰን ክብርና ምስጋና ይድረሰው። ዛሬ እንዲሁ ሶስት የጎዳና ቅኔ አይነቶችን በዚህ ጉባኤ በዚህ ሰሌዳ ወይም ቪዲዮ እንመለከታለን፣ እናጠናለን። የመጀመሪያው ወይም 31ኛው የቅኔ መንገድ ሰምረገፍ ይባላል። አብርሃምሂ ብዝኀ አርምሞ ብሎ ይጀምራል። ስለዚህ በዚሁ ስያሜ ተለይቶ ይታወቃል ማለት ነው። የቅኔው አይነት ለዓለም ነው የመወድስ ሁለተኛው አብይ ክፍል ነው። ቅኔው እንዲህ ይላል። አብርሃምሂ ብዝኀ አርምሞ እንተ ነበረ ምስሌሁ ወፅአ እምሀገሩ ወተፈልጠ እምአዝማዲሁ ሆሳዕና ጥበብ ይስሐቅ እንተ ፈድፈደ ጸጋሁ በያዕቆብ እብነ ደብር አምጣነ አኅደረ ቡራኬሁ። አንድ ጊዜ ደግመዋለሁ። አብርሃምሂ ብዝኀ አርምሞ እንተ ነበረ ምስሌሁ ወፅአ እምሀገሩ ወተፈልጠ እምአዝማዲሁ ሆሳዕና ጥበብ ይስሐቅ እንተ ፈድፈደ ጸጋሁ በያዕቆብ እብነ ደብር አምጣነ አኅደረ ቡራኬሁ። ፍቺውን ያው የመወድስ ሁለተኛ ክፍል በመሆኑ ቀደም ባለው የመጀመሪያው ክፍል ከተነገረው ጋር ተያይዞ የመጣ ስለሆነ ምስሌሁ ብሎ ይጀምራል። ከእሱ ነው ፍቺውን የሚጀምረው ማለት ነው። እንተ ነበረ ምስሌሁ ከእርሱ ጋር የነበረ ወይም የኖረ አብርሃም ብዝኀ አርምሞ፣ የአርምሞ ብዛት አብርሃም። አብርሃምም ወፅአ እምሀገሩ ከሀገሩ ወጣ፣ ወተፈልጠ እምአዝማዲሁ ከዘመዶቹ ከወገኖቹም ተለየ። አንድም ከወገኖቹ ተለይቶ ከሀገሩ ወጣ። ሆሳዕና ጥበብ ይስሐቅ እንተ ፈድፈደ ጸጋሁ፣ ጸጋው ብዕሉ ሀብቱ የበዛ ይስሐቅ፣ ይስሐቅ የጥበብ ሆሳዕና ይስሐቅ፣ ሆሳዕና መድኃኒት ማለት ነው። እሺ፣ የጥበብ መድኃኒት ይስሐቅ፣ ይስሐቅ በያዕቆብ እብነ ደብር የተራራ ደንጊያ ወይም አለት ያዕቆብ፣ በያዕቆብ አምጣነ አኅደረ ቡራኬሁ፣ ቡራኬውን ምርቃቱን አሳድሯልና በረከቱን አሳድሯልና ማለት ነው። አንድ ጊዜ ለመልሰዋለሁ ፍቺውን። እንተ ነበረ ምስሌሁ ከሚለው የመጀመሪያው ቤት ቤት መምቻ ላይ እንነሳለን። ከእርሱ ጋር የነበረ የአርምሞ ብዛት ወይም ብዝኀ አርምሞ አብርሃምም ወፅአ እምሀገሩ ወተፈልጠ እምአዝማዲሁ ከወገኖቹ ተለይቶ ከሀገሩ ወጣ፣ ወይም ከሀገሩ ወጣ ከወገኖቹም ተለየ። ሆሳዕና ጥበብ ይስሐቅ እንተ ፈድፈደ ጸጋሁ ሀብቱ ጸጋው የበዛ ይስሐቅ የጥበብ ሆሳዕና መድኃኒት ይስሐቅ፣ ይስሐቅ በያዕቆብ እብነ ደብር የተራራ ደንጊያ ያዕቆብ፣ በያዕቆብ የተራራ ደንጊያ ላይ አምጣነ አኅደረ ቡራኬሁ በረከቱን ምርቃቱን አሳድሯልና ማለት ነው። ፍቺው ይሄ ነው። ያው ሙያ ለመስጠት ብዙ የሚከብድ የሚያስቸግር አይነት አይደለም። ከሰምና ወርቁ የተለየ ስላልሆነ ማለት ነው። ሰምረገፍ ነው የሚለው ራሱ ስያሜው። ሰሙ ሳሳ ቢልም ደብዘዝ ቢልም ነገር ግን ያው ለወርቅም ለሰምም ሊነገር የሚችል ተግባር ነው የተገለጸበት በዚህ ቅኔ ማለት ነው። ስለዚህ ያው ሰምና ወርቅ እንደምትሰጡት ሙያ እንደ ፍቺው አድርጎ ፍቺውን ተከትሎ መስጠት ይቻላል። በሁለተኛው በዚህ ጉባኤ የምናየው የቅኔ መንገድ መከታ ይባላል። መከታ መንገድ ቅኔው በዘእምዘ ቶማስ ኢያቡስቴ ብሎ ስለሚጀምር በዚሁ ስያሜ ተለይቶ ይታወቃል ማለት ነው። የቅኔ አይነቱ ዋዜማ ነው። ቅኔው እንዲህ ይላል። በዘእምዘ ቶማስ ኢያቡስቴ ዘበዘከርካ ያዕቆብ ምዑዘ ምዑዛን እምርሄ በለስ ዕዝራ ወአውልዕ ዮዳሄ ስውር ሰወረ ጉሉተ ማኒ ሳቡሄ አልጸቀ በጽዐ ቤተ ዮፍታሔ አስተርአየ ጽጌ ወይን ስባሔ። አንድ ጊዜ መልሰዋለሁ። በዘእምዘ ቶማስ ኢያቡስቴ ዘበዘከርካ ያዕቆብ ምዑዘ ምዑዛን እምርሄ በለስ ዕዝራ ወአውልዕ ዮዳሄ ስውር ሰወረ ጉሉተ ማኒ ሳቡሄ አልጸቀ በጽዐ ቤተ ዮፍታሔ አስተርአየ ጽጌ ወይን ስባሔ።
ንባበ ንባብ ይህን ይመስላል። ፍቺውን ስንተረጉም እምርሄ ከሚለው ምዑዛን እምርሄ ከሚለው እንጀምራለን። ከመጀመሪያው ቤት ቤት መምቻ ማለት ነው። እምርሄ ርሄ ሽቱ፣ የሽቱ ዛፍ፣ የሽቱ ተክል ማለት ነው። ከሽቱ ይልቅ ምዑዛን የሆኑ ወይም ደግሞ መልካም መዓዛ ያላቸው በለስ እዝራና አውሌ ዮዳሄ፣ ምዑዘ በለስ እዝራ ወአውሌ ዮዳሄ እንደማለት ነው። የቀረው ንባብ ሲነበብ ምዑዛን ስለተቀጸለ ማለት ነው። ከበለስ እዝራና ከአውሌ ዮዳሄ ይልቅ መልካም መዓዛ ያለው ወይም ደግሞ የሸተተ የሚሸት ከርካ ያዕቆብ፣ ያዕቆብ ሎሚ በክሮ ሎሚ በዘ የምትለዋን ውስጠኛዋን ዘይዘን ያዕቆብ ሎሚ ስውር በተሰወረበት በዘ በዘ ስውር እንደማለት ነው። በተሰወረበት ሰወረ የመጀመሪያውን ዘ በዘ ዘ የመጀመሪያዋን ይዞ ሰወረ ጉሉተ ማኒሳቡሄ የማኒሳቡሄ ሽንገላን ሰው የሰወረ ቶማስ ኢያቡስቴ፣ ቶማስ ኢያቡስቴ እምዘ የሚለውን እንፈታለን። አሁን ቶማስ ኢያቡስቴ አልጸቀ ከሚለው ጋር አያይዘን ዘንድ በአልጸቀን አስጠብቀን ማለት ነው። ቶማስ ኢያቡስቴ ከደረሰበት በዘ የሚለውን ደግሞ በጻህ ከሚለው ጋር አያይዘን የደረሰ ቤተ ዮፍታሔ በቤተ ዮፍታሔ ጽጌ ወይን ስባሄ አስተራየ ታየ። ፍቺው ነው። አንድ ጊዜ ደግሞ አለው። እምርሄ ከሽቱ ይልቅ ምዑዛን የሆኑ በለስ ዕዝራና አውሌ ዮዳሄ ከበለስ ዕዝራና ከአውሌ ዮዳሄ ይልቅ ምዑዝ የሆነ ከርካ ያዕቆብ፣ ከርካ ያዕቆብ ዘበዘ ውስጠኛውን ዘይዘን ስውር በተሰወረበት የማኒሳቡሄን ሽንገላ ጉሉት የሚለው ነው የሰወረ ቶማስ ኢያቡስቴ፣ ቶማስ ኢያቡስቴ እምዘ የሚለውን አልጸቀ ከሚለው ጋር እንዳርገን እንፈታለን። ከደረሰበት በዘ የሚለውን ደግሞ በጽሐ የደረሰ ቤተ ዮፍታሔ በቤተ ዮፍታሔ በዘ የሚለው በቤተ ዮፍታሔ የወይን ጽጌ ስባሄ ወይም ምስጋና ታየ ማለት ነው። ይሄ ጥንቃቄ የሚፈልግ ከበድ ያለ ሙያ አሰጣጡ ላይ ማለት ነው። ያው ሙያ አሰጣጡ ደግሞ ፍቺውን የተከተለ ስለሆነ ፍቺውም ጥንቃቄ የሚፈልግ መንገድ ነው። እንደው ትንሽ ጠቆም ለማድረግ ያህል ምዑዛን እምርሄ የሚለውን መነሻ አድርገን የፈታ ነው። ፍቺው ሳይረሳ ማለት በዛ ሙያ እንሰጣለን። በዘ የውጭው ዘ ዘ በማድረጊያ ነው፣ ያው አገባብ ነው። በቤተ ዮፍታሔ ያሰኘን እሱ ነው ብለን የፈታ ነው እሱ ነው። ዘ በፀሐን እንዳያስር ጠብቆ ለቤት የተቀጸለ ነው። ቤተ ዮፍታሔ ለሚለው እም መነሻ ነው፣ አገባብ ነው። ዘ የሚለው አልጸቀ ቶማስ ኢያቡስቴ ባለቤት ሆኖ አልጸቀን እንዳያስር የጠበቀ ነው ማለት ነው። ያው በቂ ነው፣ ቦታን ያወጣል ማለት ነው። ዘበዘ ኢያቡስቴ ቶማስ ኢያቡስቴ ያው መነሻ ባለቤት ነው ማለት ነው፣ ወይም ደግሞ የአልጸቀ ባለቤት ነው። ዘበዘ የሚለው ደግሞ የመጀመሪያው ዘ ሰወረን እንዳያስር ጠብቆ ለቶማስ ኢያቡስቴ የተቀጸለ ነው። በፍቺው እንደሰማችሁት። በዘ የሚለው ደግሞ ዘ ስውርን እንዳያስር ጠብቆ በቂ የሆነ ነው ማለት ነው። በተሰወረበት ያለ ነው፣ በማድረጊያ ነው፣ አገባብ ነው። ከርካ ያዕቆብ የስውር ባለቤት ነው ማለት ነው። የተሰወረ የተባለው እሱ ነው። ምዑዝ ለከርካ ያዕቆብ የተቀጸለ ነው። ምዑዛን ለበለስ ዕዝራ ለአውሌ ዮዳሄ አንድ ላይ የተቀጸለ ነው። ያው ወርቅ እንደሚሰጡት ያለ ነው። ሌላ ምን አለ እዚህ ላይ የሚገባ? እሺ፣ ስውር ውስጠኛው ዘ ጠብቆታል እንዳያስር፣ ሰውርን የውጨኛው የመጀመሪያው ዘ ጠብቆታል። ጉሉት የሰወረ ተሳቢ ነው። ማኒሳዊ ምሳሌ ነው፣ ይመሰላሉ። አልጸቀ በእምዘ በሚለው በውስጠኛው ዘ የታሰረ ነው፣ እንዳያስር የተያዘ ነው። በዘ ዘ የሚለው ደግሞ በፀሐን እንዳያስር የያዘ ነው። በዘ በሚለው የተያዘ ነው ማለት ነው። ቤተ ዮፍታሔ የዮፍታሔ ዘርፍ ነው። ቤት ደግሞ የማድረጊያው አስተራየ የሚለው የቅኔው ማሰሪያ ነው፣ ግስ ነው ማለት ነው። ባለቤቱ ጽጌ ነው።
ወይም ደግሞ ወይንና ስባይን ካደረግነው ጽጌ ማሰሪያ ማለት ባለቤት የሚሆነው ማለት ነው። አለበለዚያ ደግሞ ወይንን ለጽጌ ዘርፍ አድርጎ ጽጌ ስባይን መስሎ ባለቤት ማድረግ ይቻላል ማለት ነው። እሺ፣ ሁለተኛው የቅኔ አይነት ለዛሬ የምንቀጥለው ይሄ ነው። ሶስተኛው የቅኔ መንገድ ቅጽል አወዳደቅ ይባላል። ልሂቅ ጴጥሮስ ብሎ ይጀምራል። በዚሁ ንባብ ስያሜነት ይታወቃል ማለት ነው። ቅኔው እንዲህ ይላል። ልሂቅ ጴጥሮስ ማእምረ ነሣኢ አዛበ ገብረ አብ ረድ ንስሐ ልቡና ጥበበ። ቅኔው ግዕዝ ጉባኤ ቃና ነው። ደግሞ አለው አንድ ጊዜ ንባቡን። ልሂቅ ጴጥሮስ ማእምረ ነሣኢ አዛበ ገብረ አብ ረድ ንስሐ ልቡና ጥበበ። ፍቺውን ስንፈታ ነሣኢ አዛበ ከሚለው እንጀምራለን። አዛብ ጭራ፣ ጭራን የያዘ ገብረ አብ ረድ ነሣኢ የሚለው ነው ማለት ነው የተቀጸለው። ገብረ አብ ረድ እንደ ገብረ አብ ረድ ወይም ተማሪ ንስሐ ልቡና ጥበብን የልቡና ንስሐ ጥበብን የሚያውቅ ልሂቅ ጴጥሮስ ማን ነው? ጴጥሮስ ልሂቅ ሽማግሌ ነው። ጎልማሳ ማን ሽማግሌ ነው፣ አረጋዊ ነው ማለት ነው። ውእቱ መምህሮ ያስራል ልሂቅ ማለት ነው። ወይም ደግሞ በሁለተኛ መንገድ እንዲህ ብለንም መፍታት እንችላለን፣ መተርጎም እንችላለን። ነሣኢ አዛበ ይሄ እንዳለ ነው። ጭራን የያዘ ገብረ አብ ረድ ገብረ መንፈስ ቅዱስ ተማሪ ገብረ አብ የገብረ መንፈስ ቅዱስ ተለዋጭ የቅኔ ቤት ስም ነው። እንግዲህ በሌላ መጽሐፍ ላይ ይገኝ ይችላል። በቅኔ ቤት ግን ገብረ መንፈስ ቅዱስ የሚለው ስም ለዜማ ልክ ስለሚያስቸግር፣ ስለሚረዝም፣ ስለሚበዛ ያው ገብረ አብ ብለው አጠር ያለውን ተለዋጭ ስም ይጠቀማሉ ባለቅኔዎች ወይም ቅኔ ደቀ መዛሙርት ማለት ነው እንጂ ገብረ መንፈስ ቅዱስ ማለታችን ነው። ገብረ መንፈስ ቅዱስ ረድ እንደ ገብረ መንፈስ ቅዱስ ረድ ልሂቅ ጴጥሮስ ጴጥሮስ የተባለው ጎልማሳ ወይም ትልቅ ሽማግሌ ሰው የልቡና ንስሐ ጥበብን የሚያውቅ ነው። ማእምርን ማእምር የሚለውን ውእቱ መምህሩ እንዲያስብ ማሰሪያ እናደርገዋለን ማለት ነው። ከሁለቱ በአንዱ መንገድ እንግዲህ መፍታት ይቻላል። ሁለቱም ግን ያስኬዳል። እሺ እንግዲህ የቀረውን ሙያ መስጠት ከባድ አይደለም። ስለዚህ ፍቺው ሙያውም ይሄን ይመስላል ማለት ነው። ለዛሬው እዚህ ላይ በቃን። ስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ምስጋና ይድረሰው። አሜን።